ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም
ሰላም ሰላም የኔ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ይህ የማርቲ ኢትዮጵያ ቻናል እንደተለመደው ዛሬም በሰዓቱ ቪዲዮ ይዞ መጥቷል። ዛሬ ይዤላችሁ የመጣሁት አዲስና ከዚህ በፊት ከ2 ወር በፊት ሰርቼበት የነበረው የሻማ ስራ፣ የሻማ ማሽን እና የሻማ አዋጭነት ስራ የተመለከተ ይሆናል። ይህ ቢዝነስ ከሰሩበት ማንም ሰው ሊሰራው በየትኛውም ቦታ በየትኛውም ቤት ውስጥ ሆናችሁ ልሰሩት የምትችሉት እንደሆነ ነግሬያችሁ ነበር ከዚህ በፊት። እውነት ነው። በየትኛውም ቦታ በየትኛውም ቤታችሁ ላይ ቁጭ አርጋችሁ ማሽኑን የምትሰሩበት ስራ ነው። ይህ mold የምታዩት mold ማለት ነው የሻማ ማምረቻ ማሽን ነው። ስለዚህ የተለያዩ ቁጥሮችን እንዲሁም ደግሞ normal ሻማዎችንም ያመርታል እንደምታዩት አሁን በምስሉ ላይ ማለት ነው። ዛሬ ነገር ግን ይዤላችሁ የመጣሁት ከ2 ወር በፊት በሰራሁት የሻማ ማምረቻ ላይ አንዳንድ negative የሆኑ comment ኦች እየተሰጡኝ ነበረ። Negative comment ኦች ስራችሁን እንድታርሙና እንድትበረታቱ እንዲሁም ደግሞ ስህተታችሁን እንድታዩበት ያደርጋችኋልና እኔም ደግሞ ከ negative comment ኦች ራሴን አርሜያለሁኝ። ይህ ማለት እኔ በተረዳሁት መልክ 3000 ሻማ ያመርታል ያልኩት 25 ኪሎ wax ነበረ። ከዛ አንጻር ያንን እንዳርም አርገውኛል። ጠይቄ ከድርጅቶቹ ጋር በመወያየት ሻማ ማሽን ወይም mold ከሚያመርቱት ጋር ማለት ነው አውርተን ነገሮችን አስተካክለናል። ዛሬ የሻማ ማሽኖቹን የአራት ከ26 ሺህ ብር ጀምሮ የአራት የ mold ኡን ዋጋ እነግራችኋለሁ። ከዛ በመቀጠል ደግሞ እንዴት አዋጭነቱንና እንዴት ሻማ ለመስራት ምን ምን ያስፈልገናል፣ wax ኡስ የትኛውን wax ብንጠቀም አሪፍ ነው የሚለውን እናያለን። ከዚህ አንጻር ቆይታችሁን ከኔ ጋር እንድታደርጉ ጋበዝኳችሁ በትህትና። ይህንን ቪዲዮ like አድርጉ፣ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ። አብራችሁን ቆዩ። እሺ ቤተሰቦቼ ከማሽኑ እንነሳለን። በ10 ደቂቃ ውስጥ 30 ሻማ የሚያመርተው 26 ሺህ ብር እየተሸጠ ይገኛል። 22 ሺህ ብር ነበር የዛሬ 2 ወር፣ አሁን የ4 ሺህ ብር ጭማሪ አሳይቷል። እንዲሁም ደግሞ 50 በየ10 ደቂቃው ሊያወጣ የሚችል ወይም ሊሰራ የሚችል ማለት ነው 40 ሺህ ብር ሆኗል ማለት ነው። ይህም 36 ሺህ ብር ነበር ከዚህ በፊት። እንዲሁም በሶስተኛ ደረጃ 100 per batch ወይም ደግሞ 100 በ10 ደቂቃ ውስጥ የሚያመርተው ማለት ነው 80 ሺህ ብር እየተሸጠ ይገኛል። ይህም 72 ሺህ ብር አካባቢ ነበር እየተሸጠ የሚገኘው። እንዲሁም በ10 ደቂቃ 150 per batch የሚያመርተው ማለት ነው 120 ሺህ ብር እየተሸጠ ይገኛል ማለት ነው። ይህንን በማስመልከት wax እንግዲህ የተለያዩ wax ኦች አሉ ከተለያዩ አገር የሚገቡ፣ ምሳሌ ከዱባይ፣ ከቻይና፣ ከኢራን እና ከሱዳን፣ ጅቡቲ፣ sorry፣ ከ Egypt ወይም ደግሞ ግብጽ የሚገባ አለ። ከነዚህ ሀገሮች ይገባል። ነገር ግን አሁን ገበያ ላይ ያለው የቻይናውና የኢራኑ ነው። እንግዲህ በአንደኝነት ደረጃ ተቀምጦ ያለው የቻይናው ነው። በዚህ ሰዓት 25 ኪሎ ወይም ደግሞ አንድ ካርቶን ወይም አንድ ፓኬት። እነዚህ raw material የሚባሉት wax ማለት ነው። ከአሁን ላይ ገበያ ላይ ያለው ከዚህ በፊት ያሉት እንግዲህ ገበያ ላይ የሚሸጡ የነበሩት የግብጽ፣ የዱባይና ኢራን፣ ቻይና ነበሩ። አንደኛ ተብሎ የሚታሰበው የግብጽ ነበረ። አሁን ላይ ገበያ ላይ ስለሌለ በሁለተኛ ደረጃ የተቀመጠው የቻይና ነው። Wax ኡ ቻይናውን መግዛት ትችላላችሁ ማለት ነው። የቻይናው በአሁኑ ሰዓት 25 ኪሎ ግራም 5250 ብር እየተሸጠ ይገኛል። እንዲሁም የኢራኑም አለ፣ 25 ኪሎ 4800 ብር ይሸጣል ማለት ነው። ነገር ግን ከገዛችሁ አይቀር ቆንጆና ተመራጭ የሆነውን ገዝታችሁ ብትጠቀሙ ለእናንተም ለደንበኞቻችሁም ለተጠቃሚዎችም በጣም አሪፍ ይሆናል ማለት ነው። ከዚህ አንጻር ለሻማ አመራረት አስፈላጊ ግብአቶች እንመለከታለን። የሻማ ማምረቻ ማሽን፣ wax፣ paraffin፣ የሻማ ክር፣ packaging ፓኬት፣ ማቅለጫ ድስት፣ ስቶቭ ወይም የከሰል ምድጃ ያስፈልገናል ማለት ነው። ስድስት ነገሮችን ካዘጋጀን በኋላ በአንድ ጊዜ 30 ሻማ የሚሰራው፣ በሰዓት ውስጥ እስከ 1800 መስራት የሚችል ማሽኑ፣ አንዱ ካርቶን ክብደት 25 ኪሎ ግራም ነው። ዋጋው 5250 ብር ይሸጣል ማለት ነው። እንግዲህ እንደተረዳችሁኝ 1800 ማለት ነው። 5250 ብር እየተሸጠ ወይም ደግሞ 25 ኪሎ ግራም ነው ማለት ነው። አንዱ ካርቶን 625 ወይም ደግሞ 40 ግራም ፍሬ ሻማ ማምረት ይችላል ማለት ነው። አንዱ ካርቶን ወይም ደግሞ አንዱ 25 ኪሎ wax ማለት ነው። በዚህ ማሽን በሰዓት 180፣ በቀን ለ8 ሰዓት ቢሰራ 1440 ሻማ ማምረት ይቻላል በቀን ማለት ነው። 40 ግራም 40 ግራም 25 ኪሎ ግራም እኩል ይሆናል 625 ፍሬ ሻማ ይመጣል ማለት ነው፣ ወይም piece። ከዛ 125 ኪሎ ግራም እኩል ይሆናል 3125 piece ሻማ ይመጣል ማለት ነው። 30 ግራሙ 25 ኪሎ ግራም 833 piece ሻማ ይመጣል። የ30 ግራሙ ማለት ነው። እንደገና የ125 ኪሎ ግራም wax 4166 piece of candle ይመጣል ወይም ደግሞ 4166 ሻማ ይመጣል ማለት ነው። እንግዲህ በ30 እና በ40 ግራም የሰራ ነው ማለት ነው። ማለት የሚያመርተው ማለት ነው። በ10 ደቂቃ ውስጥ 40 እና 30 ግራም የሚያመርተው ማለት ነው። 25 ኪሎ wax የቻይናው 525 ብር፣ 5250 ብር እየተሸጠ ይገኛል። የኢራኑ ደግሞ 4950 ብርም እየተሸጠ ይገኛል። ያው በየቀኑ ስለሚቀያየር መረጃችን ማለት ነው። አሁን ትናንትና 4800 ነበረ። አሁን ዛሬ 4950 ብር ገብቷል ማለት ነው። 125 ኪሎ ግራም wax 26250 ብር ይመጣል ማለት ነው። 4000 ለማምራት ወደ ታች ስንወርድ በደንብ ይገባችኋል። ካርቶን፣ አንዷ ካርቶን ወይም ደግሞ የሻማ 8 ሻማ የምትይዘዋ 3.25 ሳንቲም ወይም ደግሞ 3 ብር ከ25 ሳንቲም እየተሸጠ ይገኛል። በ four 25 ኪሎ ግራም እኩል ይሆናል 254 ብር ይመጣል ማለት ነው፣ የካርቶኑ ማለት ነው። እና የ125ቱ ኪሎ ግራም 1269 ብር ይመጣል ማለት ነው። 125 ኪሎ ግራም ሻማ total wax 26250 ብር ሲደመር 1269 ብር እኩል ይሆናል 27519 ብር ይመጣል ማለት ነው። እንግዲህ እስካሁን አጠቃላይ ማቴሪያሎችን የተጠቀምናቸው 27519 ብር ይመጣል ማለት ነው። በ9 ከ50 ነው እንግዲህ የምንሸጠው አንድ ሻማ 44166።
እኩል ይሆናል የእንትኑ የሻማው የእንትን ያልነው ማለት ነው። እኩል ይሆናል 39,577 ብር። Profit ኡ ወይም ደግሞ ወጪውና ትርፉን ለማስላት 39,577 ብር ሲቀነስ 27,519 ብር ይሆናል ማለት ነው። እኩል ይሆናል 120,058 ብር ይመጣል። ትራንስፖርት፣ labor እና kit የሚባሉ እነዚህ አጠቃላይ ወጪዎች ማለት ነው። እነሱ ደግሞ 2000 ብር አለብን። ከዚህ ላይ ስንቀንስ 2000 ብር ቀሪ ሂሳባችን ወይም ደግሞ ገቢያችን ትርፋችን የሚሆነው 10,000 ብር ይመጣል ማለት ነው። እንግዲህ ይህንን ሂሳብ ለዛሬ ይዤላችሁ መጥቼ ነበረ። ይህ ሂሳብ እንግዲህ የሰራሁላችሁ እንደ አዲስ ነው። ምክንያቱም 125 ኪሎ ግራም ነው ለአንድ ቀን ወይም ደግሞ ለ4166 ሻማ 125 ኪሎ ግራም wax እንጠቀማለን ማለት ነው። ከ125 ኪሎ ግራም የምናገኘው ትርፍ 10,000 ብር እናገኛለን ማለት ነው። ስለዚህ በቀን እስከ 1800 ልናመርት እንችላለን፣ በቀን 8 ሰዓት ብንሰራ ማለት ነው። ከዛ ላይ የምናገኘው 10,000 ብር ነው። ስለዚህ ይህን ስራ ለመስራት የሚጠበቅባችሁ አንደኛ ጠንካራ መሆን ነው። ሁለተኛ ደግሞ በቀን ውጤቱን ሳይሆን ማየት ያለብን እኛ ሰርተን ነገ ትልቅ ደረጃ እንደምንደርስ ነው። ስለዚህ ደንበኞቻችንን ኔትወርክ ማስፋት እንዲሁም ደግሞ የስራችንን quality የበለጠ ከሌላው ጋር የሚወዳደር፣ ከተማ ውስጥ ወይም ደግሞ እዛ አካባቢ ያለውን የሻማ ማምረቻ የሚወዳደር ማድረግ ማለት ነው። እና ለዛሬ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁኝ። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ቪዲዮን like አድርጉ። እንዲሁም ደግሞ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ ሻማ ማምረት ስራ መስራት ለሚፈልጉ በትንሽ ካፒታል ተነስተን ከፍ ያለ ነገር ላይ እንደምንደርስ የሚያሳይ ቪዲዮ ስለሆነ share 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 በማድረግ እንዲታደርሱልኝ በትህትና እጠይቃለሁኝ። እንደተለመደው መጨረሻ ላይ የማስቀምጠው በዚህ ወር መጨረሻ ላይ በዚህ ቻናል ፕሮግራም መሰረት በየቀኑ ቪዲዮዎቼን like እያደረገ እንዲሁም ደግሞ በ comment መስጫው ላይ ሀሳብ አስተያየቱን positive ም ይሁን negative ይህንን ቻናል ሊገነባና አስተያየቱ ትክክለኛ የሆነ ሰው በየቀኑ በየቀኑ የሚከታተለኝ የሚሰጠኝ comment መርጬ ለአምስት ሰዎች ሽልማት አዘጋጅቻለሁ። ከሽልማቱ ተካፋይ እንድትሆኑ ሁላችሁም እንድትከታተሉ ተስፋ አድርጋለሁ። አመሰግናለሁ። Bye bye።
የቻናሌ ውድ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም